ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ ስለምን የዛሬው topic ኤ ካሁን ካሁን ይበርዳል ብዬ ሳስብ ጭራሽ እየባሰበት እየባሰበት የመጣው የጀስቲን ቢበር ጉዳይ ማለት ነው። አይታችሁታል። ያው በሱስ ምክንያት ተጎሳቁሎ ምን ብሎ፣ በሱስም ምክንያት በምንም ያው እንግዲህ ተጎሳቁሎ ምን ብሎ በየሚዲያው እያየን ነው። እኔ ያልገባኝ እኛ ኢትዮጵያውያን ይሄን ያህል ለጀስቲን ይሄን ያህል መሆናችን ነው። ማዘን እንዳለ ሆኖ ማዘን ሰዋዊ ነው። በሰብአዊነት ለማንም ታዝናላችሁ፣ ለማንም ይታዘናል። ግን አጠገባችን የለም ወይ ልክ የእሱ አይነት ሰው፣ የትዬ እንትና ልጅ የምንለው የሰፈራችን ሰው፣ የድሮ ጓደኛችን፣ የወንድማችን ጓደኛ፣ የእህታችን ጓደኛ፣ የሰፈራችን ሰው፣ እንደዚህ አይነት ሰው አታውቁም? ጾታዊ ጥቃት ደርሶበት ሊሆን ይችላል። በሱስ ምክንያት ሊሆን ይችላል። በችግርም ምክንያት አሁን ላይ ኑሮ ተወዶ ሰው በጣም የምታውቁት ሰው ምን ያህል እንደተለወጠ ሁላችንም እናውቀዋለን። እሱ ነው እንዴ፣ እሷ ነች እንዴ እስክንል ድረስ የተለወጡ ሰዎች አሉ። እልቅ ማዘን ለእነሱ አይመስላችሁም? በቃ ቲክቶክ ላይ በተለይ የድሮ የሁለት ሺህ ስንት ሰባት ስምንት እንትን ከጎሳዬ ዘፈን ጋር ያደርጉና በቃ የመልካም ጊዜ ልጅነት ምናምን የሚለውን ያደርጉና በቃ በጣም በቃ ተራገበ የልጅነቱንና የአሁኑን ፎቶ እያስተያዩ ማለት ነው። ቪዲዮ ምንም ነው ማለት እሱን የምታውቁት ሚዲያ ላይ ነው። ሲዘፍን በዘፈኑ ነው የምታውቁት። አንድ ቀን እንኳን ጨብጣችሁት አታውቁም። አንድ ቀን በአካል አይታችሁት አታውቁም። በእርግጠኝነት የምናገረው ማለት ነው። በአካል የምናውቃቸው ግን ብዙ የእሱ አይነት ችግር ያለባቸው ብዙ ሰዎች አሉ። እናቱን እስኪደበድብ ድረስ በሱስ ምክንያት እናቱን የሚደበድብ፣ እናቶች የሚሰቃዩበት፣ ገንዘብ አምጪ እያለ ማለት ነው እናቱን የሚያሰቃይ፣ ጾታዊ ጥቃት ደርሶበት ይሄን ብናገር እገለላለሁ፣ ህብረተሰቡ ያገለኛል ብሎ አፍኖ ራሱን በ depression የሚገል ብዙ ወጣት ያለበት ሀገር ላይ ነው ያለነው። ለምንድን ነው ለእነሱ ግድ ሳይለን ለአንድ ነጭ እንደዚህ የምንሆነው? ለምንድን ነው? እኛ ግን ቅኝ አልተገዛንም ምናምን ምናምን እንላለን እንጂ በጣም ሲበዛ ነጭ አምላኪዎች ነን። እውነት ለመናገር በጣም ሲበዛ የራሱም ሰዎች የዚህን ያህል እንትን አላሉ። እዘኑ፣ ያስደነግጣል፣ ያሳዝናል። ያን የመሰለው ቆንጆ መልከ መልካም ወጣት ልጅ እንዲህ ሲሆን ያሳዝናል። ግን ይሄን ያህል ሽፋን ሰጥቶ፣ ይሄን ያህል ሽፋን ሰጥቶ በአጠገባችን ስንት መረዳት ያለበት፣ ስንት መረዳት ያለበት ሰው እያለ አልፎ ተርፎ እዛ ድረስ ሄዶ ይሄን ያህል ጊዜ ይሄን ያህል ቀን እንደዚህ ሙሾ ማውረድ እኔ ምንም ሊገባኝ አልቻለም። ምንም። እና ለምንድን ነው እኛ ኢትዮጵያውያኖች አጠገባችን ያለውን ነገር የምናናንቀው፣ የውጭ ነገር የምንክበው ለምንድን ነው? እኔ ይሄ ነገር በጣም ነው እየገረመኝ ያለው በእውነት በጣም። በማያገባን ከምንገባ ለምንድን ነው የሚያገባንን የሚመለከተንን እርዳታ የሚያስፈልጋቸውን ሰዎች እጃችንን የማንዘረጋላቸው? ድምፅ የሚያስፈልጋቸውን ሰዎች ድምፅ የማንሆናቸው? ለአንድ ነጭ እዛ ባህር ማዶ ተሻግረን የልጅነቱን ፎቶ ጎርጉረን አውጥተን እንደዚህ ሆነ እንዲሆነ አቤት ውበት ውበት ረጋፊ ነው ምናምን እያለን ሙሾ ከምናወርድ አካባቢያችን ላይ ያሉ እንደዚህ አይነት ጥቃት የደረሰባቸው፣ እንደዚህ አይነት በችግር ምክንያት፣ በችግር ምክንያት እኮ ነው ደግሞ ኢትዮጵያ ውስጥ በኑሮ ውድነት ስንት ሰው መልኩ ተበላሽቷል። ስንት ሰው ራሱን ጥሏል። ስንት ሰው ለእነሱ እርዳታ እንትን ማለቱ አይሻልም? ለማናውቀው ባህር ዓለም አቀፍ ሀዘን ከምናዝን። ኧረ ኢትዮጵያውያኖች ግን በእውነት በጣም በጣም እንደው ገራሚ ህዝቦች ነን። በእውነት እኔ በቃ ዛሬ ይቅርታ በጣም emotional ሆኜ ነው በቃ ሳይ እየገረመኝ ማለት ነው። ብዙ የእትዬ እንትና ልጅ የምንላቸው፣ የእንትና ወንድም የምንለው፣ የእንትና ልጅ የምንለው ሰው ስንት ተበላሽቶ ቤቱ ቁጭ ብሎ በ depression የሚሰቃይ፣ በሱስ እናቱን የሚያንገላታ፣ ስራውን ከስራው የወጣ፣ በሱስ ምክንያት ከስራ የተባረረ።
ያንን ሰው ከችግር ማውጣት ይሻላል ወይንስ የማናቀውን ሰው ዋይ ዋይ እያለን? ይሄ አጉል የታይታ እንትን ነው። ከልብ ከሆነ በአካባቢያችን፣ በጎረቤታችን፣ በሰፈራችን ብዙ ብዙ እርዳታ የሚፈልጉ ልክ እንደሱ አይነት ሰዎች አሉ። ለሱ አሉት ወገኖች፣ አሉት ወገኖች። እስቲ እኛ ለወገናችን እንድረስ በፊት። የእኛ ወገን አንድ እንትን ሲያጭበረብር ነው፣ ወገናችን ቢነሳ ሲያጭበረብር ነው፣ ሊበላ ነው፣ እንትን ሊል ነው ብለን እዛ ሰው ላይ በጣም እንትን እንላለን። የውጭ ሲሆን ግን እንደዚህ በጣም እናራግባለን። በቃ ይሄ ማዘን አልለውም። የሆነ ግጥም አለ፣ የማን ግጥም እንደሆነ ባላስታውስም፣ ያልበላኝም ቦታ ሳክ ኖሬ ኖሬ የበላኝ ጋር ስደርስ ተሰበረ ጥፍሬ የሚል። ለምንድን ነው ያልበላንን የምናከው? ለምን እንዴ? ብዙ ጀስቲኖች አሉ እኮ አካባቢያችን፣ ጎረቤታችን፣ ሰፈራችን። እስቲ ለነሱ እንዘርጋ በፊት፣ ለነሱ ድምፅ እንሁን፣ ለነሱ እንዘን። የማይመለከተን ቦታ ሄደን እስከ ስንት ቀን እስከ ስንት ወር ድረስ ዋይ ዋይ እንላለን። የድሮውን በቃ አብሮ አደግ ነው የሚመስለው አንዳንድ ሰውማ፣ በቃ የድሮውን ፎቶ ይሄ በቃ ከነ ውበቱ ከነ ወዙ ባለ ሰዓት የነበረውን ፎቶ አውጥተው ከዘፈን ጋር አቀናብረው በቃ girlfriend ኦቻቸውን ሁላ እየጨመሩ ዋይ ዋይ የሚባል ነገር። እኔ ይቅርታ በእውነት በጣም emotional ሆኛለሁ። እኔ እንጃ። ምክንያቱም በየሚዲያው እያየን ነው። በየሚዲያው ልጄ ደበደበኝ፣ ልጄ አምጪ ያለኝ፣ ልጄ እንዲህ ያለኝ፣ እራሱ እንደዛ ተጎሳቁሎ ቤተሰቡን አጎሳቁሎ የቤት ዕቃ ሳይቀር እያወጣ እየሸጠ በሱስ ምክንያት። እና እስቲ በየትኛውም በምታምኑበት ቤተ እምነት፣ ፕሮቴስታንቱ ጸበል ጋ፣ ኦርቶዶክሱ፣ no፣ ኦርቶዶክሱ ጸበል ጋ፣ ፕሮቴስታንቱ ጸሎት ቦታ፣ ሙስሊሙ ዱዓ አድርጋችሁለታል? ይቅርታ አድርጉልኝ፣ ሙስሊሞች ለነገሩ እንደዛ አያደርጉም። በእርግጠኝነት አሁን የጀስቲንን እንትን የሚቀባበሉት ሙስሊሞችም አይደሉም፣ ፕሮቴስታንቶችም አይደሉም። ዘፈን እንትን ስለማይሉ ስለማይሰሙ ማለት ነው። ይህን የምታደርጉ ኦርቶዶክሶች ናቸው። አካባቢያችሁ ያለውን ሰው እስቲና ጸበል ቦታ እንውሰድህ ብላችሁ እናትየውንም እሱንም እርዳታ አድርጋችሁለታል? በጸሎት አግዛችሁለታል? ገንዘቡ ይቅር፣ የገንዘብ እርዳታ ይቅር። እዛ ባህር ማዶ ሄደን ዓለም አቀፍ ሀዘን የምናዝነው ምን አስፈለገ? በአካባቢያችን የእሱ አይነት ሰው ጠፍቶ ነው በሱስ የሚሰቃይ፣ ጾታዊ ጥቃት የደረሰበት? የእናንተኑ የአበሻን አፍ ፈርቶ ቤቱ ተዘግቶ ቁጭ የሚል ስንት ጥቃት የደረሰበት ሰው አለ። Challenge ኡን ተቋቁመው ምን ብለው እንኳን የወጡ ሰዎች የአንድ ሳምንትና የ2 ቀን ሆይ ሆይ ይባላል። ከዛ በኋላ ይረሳሉ። ስንትና ስንት ነው ወደ በፌስቱላ ሆስፒታሉን የሚያጨናንቀው? ምንም እንዳልተነካ በቃ እኛ ቤት ሰላም ነው፣ እስቲ ለእነንትና ንጩህ አይነት ነገር እኮ ነው እንትናችሁ። ልክ እኛ ቤት ሰላም፣ ሁሉ ነገር ሰላም ሆኗል። በቃ እኛ ጋር ሰላም ነው። የሌላውን ጩኸት ለሌላው ሰው ድምፅ እንሁን። ደግሞ ድምፅም የሚያስፈልገው አይደለም ይሄ። እንደዚህ አይነት ሰው ጸሎት ነው የሚያስፈልገው። በገንዘብ አትረዱት መቼም ጀስቲናን። አካባቢያችን ያለ ሰው ግን በገንዘብ ገንዘብ የሚያስፈልገው ሰው አለ፣ ጸሎት የሚያስፈልገው ሰው አለ። ኧረ ተዉ፣ ኧረ ተዉ። በሚመለከተን ብቻ እንዴ፣ በማያገባን ገብተን ዝም ብሎ መፈትፈት ምንድን ነው? ይሄን እንትን የምንለውን energy ለሀገራችን ሰዎች ለምን አናደርገውም? ሀገራችን ላይ ስንት ድምፅ የሚያስፈልገው ሰው አለ እኮ። ስንት ስንት ድምፅ የሚያስፈልገው ሰው አለ። ለእነሱ ድምፅ ለምን አንሆንም? እኔ በጣም ነው የገረመኝ በእውነት። እና እንደው በልክ ብታረጉት፣ ሀዘናችሁን በልክ አድርጉት። ሀዘናችሁን ከምር እያዘናችሁም ከሆነ ሀዘኑን በልክ አድርጉት። ብዙ የሚታዘንለት አለ አካባቢያችን። እና የዛሬው መልእክቴ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ።